አንድ ደረሳ ነበር። በተደጋጋሚ የምነግራችሁ ታሪክ ነው። የሆነ ደረሳ ማለት ነው። ከዚያ ከእኛ አካባቢ ምናምን እንደዚህ ልክ ቂራት ሊቀራ ምናምን ወደ የጁ የሚባል ሀገር ይሄዳል። ከዚያም በኋላ ሄደና ምናምን ልክ እንዲህ ልክ መግሪብ ላይ ምናምን ቀሪያ ሊል ቀኑን ሙሉ ቀርቶ ማለት ነው። ለዚያች ከተማ አዲስ ነበር። ቀኑን ሙሉ ቂራት ቀርቶ ልክ ማታ ላይ ሳህኑን ይዞ ምናምን እንደዚህ ቀሪያ ሊል ሰላሙ አለይኩም ይላል። የሆነ ቤት ሄዶ በሩ ጋር። ከዛ ሴትዮዋ ወጣለችና ዋለይኩም ሰላም አለች። ሺዎቹ እንደው የሚበላ አልሰራንም ተጋድሜ ልስጠው እንዴ ትለዋለች። በዚህ አካባቢ ተጋድሜ የሚሉት በቆሎ ለማለት ነው። ሌላኛው ስሙ ነው። እሱ አልገባም። በሌላ ትርጉሙ ተጋድሜ ልስጠው ስትለው አሀ ብሏታል። ደንግጦ ማለት ነው። ከዚያ በኋላ እሷ ያልገባው መስሏት ለማስረዳት ይበልጥ ግቡና ቤት ተጋድሜ ልስጥህ አለችው። ጭራሽ ጭራሽ ቤት ሳህንን ጥሎ በሩጫ ቀነን ይዛ ሆነ ያላ እሺ ጨረሽ።
ለአንድ ጥያቄ ልጨምር ደግሞ። አሁን ምሳሌ የሰው ልጅ ስህተት ይሰራል። ስህተት ከሰራ በኋላ ነሲሃ ሊገባ ይችላል፣ ወይም ደግሞ ቶበት ሊያደርግ ይችላል። ያንን ቶበት እንዴት ነው የምናደርገው?
እሺ፣ ወንጀል የሰራ ሰው ተውበት የሚያደርገው ተውበት ሶስት መስፈርቶች አሉት። ያ ጀማ፣ ተውበት ሶስት መስፈርቶች አሉት። እነዚህ ሶስት መስፈርት ሊሟሉ ይገባል። አንድ ሰው ወንጀል ከሰራ ወደ አላህ ስብሐነ ወተዓላ ተውበት እንዳደርግ ዘንድ ታዟል። አላህ ስብሐነ ወተዓላ ቁርአን ላይ ምን አለ? ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን አለ። እናንተ ሙስሊሞች አማኞች ሆይ ነጃ ትወጡ ዘንድ ሁላችሁም ወደ አላህ ስብሐነ ወተዓላ ተውበት አድርጉ ብሏል። ስለዚህ ወደ አላህ ስብሐነ ወተዓላ ተውበት እናደርግ ይገባል። ብዙ ከአንዴ የሆነች ልጅ መታለች እዚህ ሻሃዳ መያዝ የምትፈልግ ነች። ልነቅልህ ነው። እሺ ብዙ ከይቅርታ ጋር መጨረሻ በኋላ አስገባሃለሁ። እሺ ተቀበይ። እሺ PE ምናምን S ልኬልሻለሁኝ። ተቀበይ። እሺ እና ገብተሽ እንትን በይ። እሺ።
አሰላሙ አለይኩም።
ወአለይኩም ሰላም። እና ተውበት ሶስት መስፈርቶች አሉት። እሺ ሶስት መስፈርቶች አሉት። አንደኛ ምንድን ነው? الندم على ما مضى من الذنوب والمعاصي፣ ላለፈው ኃጢአት መጸጸት። ሁለተኛ الإقلاع፣ ያንን ኃጢአት እየሰራ ከሆነ ሰውየው ወዲያው ማቋረጥና መተው። ሶስተኛው መስፈርት ምንድን ነው? العزم على عدم العودة إلى ذلك الذنب፣ ወደዚህ ኃጢአት ዳግም ላለመመለስ መወሰን፣ ለአላህ ስብሐነ ወተዓላ ቃል ኪዳን መግባት። እነዚህ ሶስቶች መስፈርቶች ካሟላ ሰውየው ተውበቱ ተሟልቶለታል ማለት ነው። ልክ ትሰግጅና አዱሓ ሶላት ረፋዱ ላይ አካባቢ ቢያንስ በኢትዮጵያ 4 ሰዓት 5 ሰዓት ከዚያ ለአላህ ስብሐነ ወተዓላ ቃል ትገቢያለሽ። አምላኬ ሆይ እስከ ዛሬ ላለፈው ኃጢአቴ ይቅር በለኝ፣ ተጸጽቻለሁ፣ ዳግም ወደዚያ ላለመለስ ቃል እገባለሁ እና ይቅር በለኝ ብለሽ ለአላህ ስብሐነ ወተዓላ ተውበት ማድረግ። እሺ።
ጀዛከላህ ኸይር።
መርሐባ መርሐባ።
ተራው የኔ ነው። ሰላም አለይኩም፣ እንዴት ናችሁ?
ወአለይኩም ሰላም። አልሐምዱሊላህ። ሶስተኛውን ድገመው ትላለች። እሺ መርሐባ። የተውበት መስፈርቶች ሶስት ናቸው። የተውበት መስፈርቶች ሶስት ናቸው። አንደኛ الندم على ما مضى፣ ባለፈው ኃጢአት መጸጸት። ሰውየው በሰራው ኃጢአት የሚደሰት ከሆነ በውስጡ ይህ ሰው በትክክል አልተውበተም ማለት ነው። ስለዚህ ምን መሆን አለበት? የሚጸጸት መሆን አለበት። አንደኛ ይሄ ነው። ሁለተኛ الإقلاع፣ እየሰራ ከሆነ ያን ተግባር ማቋረጥና መተው መቆጠብ ከዚያ ግልጽ ነው። ሶስተኛ يعني الندم على ما مضى ምንድን ነው? العزم على عدم العودة إلى ذلك الذنب፣ ወደዚህ ኃጢአት ላለመመለስ ቃል መግባት ለአላህ ስብሐነ ወተዓላ። እነዚህ ሶስቶቹ የተውበት መስፈርቶች ናቸው። እሺ።
እሺ፣ እኔ ጥያቄ አንዲት ልጅ ጠይቅልኝ ብላኝ ነው። እንትን ቁርአን በቀልቤ ሁሉም ቦታ እየሄድኩ በቀልቤ ውስጥ ግን አውጥቼ አልቀራም፣ በቀልቤ ውስጥ እቀራለሁ ትላለች።
ሽንት ቤትም ያለው የትም የት ያለው በቀልቤ ውስጥ ቁርአን ትዝ ይለኝና ይቀራለው። ይሄ እንዴት ይታያል? ሽንት ቤትም ሆኖ ብለኝ ነበርና እንዴት ነው ይሄ?
ሽንት ቤት ቁርአን መቅራት አይቻልም፣ በፍጹም አይቻልም፣ አይፈቀድም፣ ሐራም ነው። እሺ፣ ቆሻሻ ቦታዎችና ሽንት ቤት መቅራት አይቻልም።
ፈልገው ሳይሆን ያው በቀልቧ ውስጥ ይመጣበታል።
በቀልብ በአንድ ቦታ
ምን ማድረግ አለበት?
እሺ፣ በምላሷ እስካልቀራች ድረስ ችግር የለውም። በልቧ ከመጣባት ችግር የለውም። በአንድ ቦታ ግን መቅራት የለባትም። ሽንት ቤቶች። እሺ፣ እቺ ቢላልን profile ያደረገችው ልጅ ማለት ነው። ስልኩን እነ ማዳም ስራ አስቀምጣ ነው የምትገባው። ትናንትናም እንደዛ፣ ቅድም እንደዛ። Hey hey፣ ላስወጣሽ ነው። ኧረ በፈጣሪ፣ يلا اطلعي برا።
ሌላኛው ጥያቄ፣ አንድ ሴት ልጅ ባሏን ትወደዋለች፣
እሺ።
ግን እሱ ያሻርካል፣ በሼኮች ምናምን ያምናል፣ በጣም ቀኖችን ያከብራል። ምን ማድረግ አለበት? ግን ያው ኒካ አላቸው።
ወላሂ በአላህ ስብሓነ ወተዓላ ላይ የሚያጋራ ሰው ፈጽሞ ሙስሊም ሴት ከእርሱ ጋር አብራ ልትኖር አይገባም፣ አብራው ልትኖር አይገባም። ዳዕዋ ታድርግለት ይመለስ ዘንድ፣ አልመለስም ካለ ግን ከዚህ ሰው ጋር ፈጽሞ መኖር አይፈቀድም። አስገባኝ በአላህ እያለች ይህች ልጅ ማለት ነው 89 ጊዜ ልትጽፍ 72 ጊዜ ላይ ይቀራል። ይኸው ልኬልሻለሁ፣ ተቀበይ። እሺ፣ እሺ፣ ጨረሽ?
شكرا جزاك الله خير።
እሺ እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ አለኝ ልጠይቅ።
يلا።
270,000 ብር አለ የነበረ፣ ስንት ነው ዘካ የሚወጣለት?
አንድ እሺ ጠብቂኝ። Mathematics በጣም ሰነፍ ስለነበርኩኝ በካልኩሌተር አስቤ ምናምን ነው የምነግርሽ። እሺ፣ እያሰብኩኝ በዚያው እንቅልፍ ከወሰደኝ እንድቀሰቅሱኝ። እሺ፣ በጣም ሰነፍ ስለሆንኩኝ አሁን ላልጨርሰው እችላለሁ። ስንት ነው ያልሽው ቁጥሩን? ረሳሁት።
ያኔ አስቸኳይ ጥያቄ፣ ሁለት ጥያቄዎች አሉኝ ማለት ነው። አስቸኳዮች፣ እነዚህም ብቻ መልስልኝ፣ ችግር የለውም።
እሺ፣ እኔ እኮ ስንት ነው ያልኩት? አስቸኳይም ሆነ ምናምን። እሺ፣ ስንት ነው ብሩ?
270,000።
270,000፣ 27፣ ቀስ እያልሽ 0 6750 ብር።
ስንት?
እሺ፣ 6750።
طيب፣ እህቴ ሞታ ነበረ፣ 15 ቀን ሊሆናት ነው። ለእሷ ሰደቃ መስጠት ይቻላል?
አዎ ይቻላል። ለእሷ ብለሽ ሰደቃ አድርጊላት። እሺ።
በሀገራችን ላይ መስጂድ አለ። ያ መስጂድ መውሊድ ይወጣ መስጂድ ይወጣበታል። ምንድን ነው መውሊድ ይወጣበታል እና ያኔ ቡና ጁማት ጁማት ይፈላበታል። ለዛ ማውጣት ይቻላል?
አይቻልም በፍጹም። ለመውሊድ አክባሪያኖች ፈጽሞ 25 ሳንቲም መስጠት አትችሉም። ይቅርታ ሰሙኒ ለማለት ነው እና አይቻልም በፍጹም። እሺ፣ ለእነሱ እሺ፣ መርሐባ፣ ጫት ነው የሚገዙበት። እሺ ያሉ።
ቅድም አባቴ ላይ ደውዬ ስጠይቀው 7 ቀን ሙሉ ቀብሩ ላይ እየሄድን ቁርአን አስቀርተንባታል አለኝ። አሁንም ደግሞ እኔም ደግሞ ጁማት ጁማት እየሄድኩኝ ሱረት ናስ ሰባት ሰባት ጊዜ ቀራባታለሁ አለኝ። እና ይሄ ቢዲአ ነው ምናምን እንግዲህ በትክክል አድርጌ እንትን አላልኩም፣ አልሰማሁም። እና ቢዲአ ነው ምናምን ብዬ ስለው ከየት አምጥተሽው ነው ደግሞ አንጭልኝ ማስረጃ አለኝ።
መልካም፣ አንተ መልካም እንዲህ በይው። ምክንያቱም አምላክ አላህ ስብሓነሁ ወተዓላ በሞተ ሰው ቀብር ላይ ሂዳችሁ ቅሩ ብሎ አላዘዘም ቁርአን ላይ በይው። አለ ካልክ አምጣልኝ በይው። እንዲሁም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በሞተ ሰው ቀብር ላይ ሂዳችሁ ቁርአን ቅሩለት አላሉንም በይው። አለ ካልክ አሁንም ከሐዲስ አምጣልኝ በይው። የዛኔ ምንም እንደማያመጣ በእርግጠኝነት ልነግርሽ አልወድም። እሺ እወዳለሁ። እሺ።
አልኩት። አንቺ ልጅ ማስረጃ አለ። ምን ብዬ ልበለው? ያኔ እምቢ አለኝ።
ነገርኩሽ እኮ፣ አላህ ስብሐነሁ ወተዓላ ቁርአን ላይ ፈጽሞ የሞተ ሰው ቀብር ላይ ሄዳችሁ ቅሩ ብሎ አላዘዘም በይው። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም የሞተ ሰው ቀብር ላይ ሄዳችሁ ቁርአን ቅሩ ብለው አላዘዙም። ስለዚህ አላህና መልእክተኛው ያላዘዙንን ተግባር እንዴት ብለን ነው እኛ ልንሰራ የምችለው ብለሽ አስረጂው። እዛኔ ያቆማል። እሺ፣ አይ አዘውና ለአላህና መልእክተኛው ካለ እስኪ ያምጣልን ማስረጃ። እሺ፣ አያመጣም በእርግጠኛ። እሺ፣ ካመጣ ታንቄ እሞታለሁ።
እሺ፣ አሁን በሰሞንም እነሱ
እሺ።
በሰሞን አሁን መውሊድ ምናምን በሰሞን ወራቱ ደርሷል እና አመልካለሁ ያኔ ለዚህ በጣም ያኔ የሚያስገባ መስረጃ እና ብር አዋጡ ተብሏል። እሄዳለሁ እሄዳለሁ ያኔ ብሎ ችካለኝ ማለት ነው። ያኔ በጣም ያኔ እነሱ ይህን በሚሰሩበት ብዙ ወንጀል አለው። ያኔ እኔ ምን ማድረግ አለብኝ? እኔ በእርግጥ ትናንት ላይ ነው የምገነጠል ምናምን ለማለት እፈልጋቸዋለሁ፣ ግን ከዛውም ደግሞ እናትና አባቶች ስለሆኑ።
መልካም፣ እሺ። ለመውሊድ አስመልክቶ ፈጽሞ 25 ሳንቲም እንዳትሰጪው እና ከዚያ ውጭ ለሚበላ፣ ለሚጠጣው፣ ለሚለብስበት፣ ለህይወቱ የሚመራበት ወጭ መርዳት ትችያለሽ። መውሊድ አይቻልም በፍጹም። አላህና መልእክተኛው ላልፈቀዱት ተግባር ፈጽሞ ልረዳህ አልችልም አባዬ ብለሽ ንገሪ። አምላካችን አላህ ስብሐነሁ ወተዓላ ቁርአን ላይ ምን ብሏል? وتعاونوا على البر والتقوى ولا تعاونوا على الإثم والعدوان واتقوا الله إن الله شديد العقاب። وتعاونوا على البر والتقوى አለ። በመልካም ስራ ላይ እና አላህን በመፍራት ላይ ተባበሩ፣ እንዲሁም ደግሞ በኃጢአት ላይ እና የአላህን ትዕዛዝ በማመፅ ላይ እንዳትተባበሩ አለ። ነው አይደለም? ስለዚህ አላህ ስብሐነሁ ወተዓላ ላልፈቀደው ነገር ፈጽሞ መተባበር መርዳት አይቻልም። ያው
እሺ፣ ሽክረን ጀዛከላሁ ኸይር። 6000 ብር ነው ያልከኝ አይደል? ስለለደኝ ነው።
ኧረ በፈጣሪ። እሺ፣ 6500፣ ቆይ አንዴ መረጋጋት። 6750።
ሽክረን ጀዛከላሁ ኸይር። አሰጡ።
መርሐባ መርሐባ። ናም ወንድማችን፣ አይ ወንድማችን።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሰላም አለይኩም።
ወአለይኩም ሰላም።
ሁለት ጥያቄ ነበረኝ።
እሺ።
አንደኛው ዘካ ለዘመድ መስጠት ይቻላል? ለእህት፣ ለወንድም፣ ለአክስት፣ ለዘመድ ምናምን።
መልካም። ዘካ የማይሰጡ አካሎችን ልንገርሽ፣ አንዱን ልመልስልሽ። መጀመሪያ ዘካ ለአባትሽ፣ ለእናትሽ፣ ለአያቶችሽ እና ለልጆችሽ፣ ለልጅ ልጆችሽ መስጠት አይቻልም። ምክንያቱም እነዚህ አካሎች የሚበሉት የሚጠጡት ከሌላቸው እኛ ካለን ገንዘብ ለእነርሱ የመርዳት የመቀለብ ግዴታ ስላለብን ማለት ነው። ከጠቀስኳቸው ውጭ ማንኛውም ዘመድ ግን ድሃ ከሆነ፣ ምስኪን ከሆነ፣ ከሌላቸው መርዳት ትችያለሽ። አክስትሽንም አጎትሽንም ማናቸውም ሰዎች፣ ወንድምና እህትም እንዲሁ ገንዘብ ከሌላቸው ድሃዎች ከሆኑ፣ በተለይ እዚያ ቤት ውስጥ አባትና እናትሽ ቤት ውስጥ የማይኖሩ ከሆነ ለእነርሱ መርዳት ይቻላል። ድሃዎች ከሆኑ እንደ አጠቃላይ መርዳት ይቻላል። ችግር የለም። ሁለተኛ፣ the question of number two. ወአለይኩም ሰላም።
ለምሳሌ ምን ያህል ርቀት ከተጓዝን?
እሺ፣ ወአለይኩም
አሎ። አሎ።
አቤት፣ አይሰማም? Hey፣ ይሰማችኋል? Comment ላይ።
አዎ ይሰማል። እሷ ናት።
እሺ።
እኔ ልቀጥል።
Hello።
እሺ።
Hello።
አቤት።